የኢትዮጵያ ወጣት ካቶሊካውያን የበጎ ፈቃደኞች ፕሮግራም በአዲግራት ሀገረ ስብከት በይፋ ተጀመረ። በኢትዮጵያ ካቶሊካዊት ቤተ ክርስቲያን በአዲግራት ሀገረ ስብከት በወጣቶች ሁለንተናዊ እድገት ላይ በማተኮር የሚሰራው የኢትዮጵያ ካቶሊክ ቤተ ክርስቲያን የጳጳሳት ጉባኤ ብሔራዊ የወጣቶች ቢሮ በጎ ፈቃደኛ ካቶሊክ ወጣቶች ላይ የሚሰራ ፕሮጀክት ይፋ አደረገ። በአዲግራት ሀገረ ስብከት በተካሄደው ስልጠና የሰበካው የሐዋርያዊ ስራዎች አስተባባሪ ክቡር አባ ተስፋዬ ኃይለሥላሴ በመገኘት መርሃ ግብሩን በጸሎትና በእንኳን ደህና መጣችሁ መልእክት አስጀምሯል። ፕሮጀክቱ ከቅርብ ምስራቅ ካቶሊክ የበጎ አድራጎት ማህበር ክኔዋ ኢትዮጵያ በመባል ከሚጠራው አጋር ድርጅት ጋር መተባበር በመጀመሪያ ዙር አምስት ሀገረ ስብከቶችን በማሳተፍ በብሔራዊ ጽሕፈት ቤት አስተባባሪነት ተጀምሯል። ፕሮጀክቱ በተለያዩ ሰበኮች የሚገኙ ወጣቶች በከፍተኛ ትምህርት ተመርቀው የስራ ዕድል እስከሚያገኙ ባለበት ወቅት የአቅም ግንባታና የክህሎት ስልጠና በማመቻቸት ወጣቶች የስራውን ዓለም በተሻለ ዝግጅት እንዲቀላቀሉ የሚያግዝና የሚያመቻች መሆኑም ተገልጿል። በዚህ ፕሮጀክት የሚሳተፉ ወጣቶች በስልጠና ሂደት የቤተ ክርስቲያን ተቋማት ውስጥ በበጎ ፍቃድ እንዲያገለግሉም መመቻቸቱን የፕሮጀክቱ አስተባባሪ ወይዘሪት የምስራች አስፋ ገልጻለች። ስልጠናው የወጣቶች ሁለንተናዊ እድገት ላይ ያተኮረ ሲሆን በወጣቶች መንፈሳዊ ሕይወት ጥንካሬ እንዲረዳ ክቡር አባ ሙሴ ዶሪ ከቀድሞ ርዕሰ ሊቃነ ጳጳሳት ፍራንቺስኮስ ሁላችንም ለቅድስና ተጠርተናል በሚለው ሐዋርያዊ መልእክት ላይ አስተንትኖ ሰጥቷል። የሕይወት ክህሎት ስልጠና በአዲስ አበባ ሀገረ ስብከት የቅዱስ ዮሐንስ ጳውሎስ ዳግማዊ የቴክኒክና የሙያ ተቋም ተወካዮች መሰጠቱን ከኢትዮጵያ ካቶሊክ ጳጳሳት ጉባኤ ማህበራዊ ድረገጽ ያገኘነው መረጃ ያመላክታል።